የመጀመሪያ ዜና የሚሆነው ስለ ኪንግ ፊልም ነው። አሁን እየተወራ ያለውን ወይም ደግሞ የወጣውን መረጃ እኒ ከተባለ ኪንግ ፊልምን ለማየት እንግዲህ ገና 2 ዓመት መጠበቅ አለብን። ይህ የሻሩክ ካን ቀጣይ ፊልም የነበረው ኪንግ የተባለው ፊልም በ2025 ሳይሆን በ2026 ይወጣል እየተባለ ነው። ቀድሞ በወጣ መረጃ ቀረጻውን በ2025 ይጀምራል፣ እስከ 2025 መጨረሻም ጣጣውን ጨርሶ ለሲኒማ እይታ ይበቃል ተብሎ ነበር። ግን አሁን በወጣ መረጃ የተነገረ እንዳለው ከሆነ ፊልሙን ለየት ባለ ቀረጻ ለመቅረጽ ብለው የፊልሙን ነገር አራዝመውታል። ለመልቀቅም ደግሞ January ወርን ለመልቀቂያ ቀን መርጠውታል ተብሏል። ስለዚህ ቀረጻውን የሚጀምሩት January 2025 ነው ስለተባለ ለእይታ የሚበቃው ደግሞ January 2026 ይሆናል ማለት ነው። January 2025 እንኳን ይወጣል እንዳይባል ያው January ወርን እየጠበቁ ስለሆነ ማለት ነው። የሰኒ ፓጂ Border 2 ለእይታ ይበቃል ተብሏል። ቀደም ብሎ ኪንግ ፊልምን direct የሚያደርገው ሱጆሽ ጎይ ነው የተባለ ሲሆን action design ኑን ደግሞ ጠቅላላ ዲዛይን የሚያደርገው ሲዳርት አነንድ ነው ተብሏል። ፊልሙም እጅግ በጣም ትልቅ ፊልም ይሆናል ተብሎ የሚጠበቅ ነው። በፊልሙ ላይ ደግሞ ሻሩክ ካን ዶን ሆኖ የሚጫወት ይሆናል ወይም character ኡ የዶን ነው የተባለ ፊልም። ግን የሚገርመው ነገር ይሄ ፊልም እንደሚሰራ እንጂ እስካሁን ድረስ ምንም official announcement አልወጣለትም ወይም ቀረጻ መጀመራቸው ምናምን አልተናገሩ። ስለዚህ እንግዲህ በቀጣይ official announcement ኡን መቼ ነው የሚነግሩን፣ ፊልሙ ለእይታ የሚበቃው በትክክለኛ መቼ ነው የሚለውን አብረን ምናየው ይሆናል። ሌላኛው ዜና ደግሞ የፕራሻንት ቨርማ cinematic universe የሆነው ፊልም ሁለተኛው ፊልም በድጋሚ announce ተደርጓል። ቀደም ብሎ በወጣ መረጃ እንደተናገርኩትኝ የባላ ክሪሽና ልጅ የሆነው ሞክሽ ወደ ፊልሙ ዓለም debut ሊያደርግ ነው ወይም የመጀመሪያ ስራውን ሊሰራ ነው ብዬ ነበር። ስለዚህ አሁን የእሱን የመጀመሪያ ፊልሙን ፕራሻንት ቨርማ direct ያደርገዋል ተብሏል። ፕራሻንት ቨርማ ሀኑማን የተባለውን ፊልም direct ካደረገ በኋላ ጄ ሀኑማን የተባለ ፊልም direct ያደርጋል ተብሎ ነበር። ግን በአንዳንድ ነገሮች ምክንያት ይህን ያህል ይፋ ወጥቶ በግልጽ ባይነገርም ፕላኑን ቀይሮታል ተብሏል። ስለዚህ የፕራሻንት ቨርማ ቀጣይ ፊልሙ ከሙክሽ አግኒ ጋር አንድ ላይ አብሮት የሚሰራ ሲሆን ይሄ ፊልምም ከሱ ከ cinematic universe ጋር የተያዘ ፊልም ነው ተብሏል። ስለዚህ በቀጣይ ጄ ሀኑማን ይሰራ አይሰራ ባናቅም ግን በቀጣይ አሁን ፕራሻንት ቨርማ እየሰራ ያለው ፊልም ይሄ ነው። ርዕሱም አልተገለጸበትም። ስለዚህ በቀጣይ ጥቂት ቀናት ውስጥም ከፊልሙ ጋር የተያያዙ update ኦችን announce ያደርጋሉ ተብሎ ይጠበቃል። ግን የፊልም maker ኦቹ አንድ poster share አድርገው ኢንተርኔት ላይ የለቀቁት "Simba is coming" ብለዋል እና የፊልሙ ርዕስ ሲምባ ነው ማለት ነው። ብቻ ከሀኑማን ፊልም ስኬት በኋላ ተመልካቹ በአጠቃላይ የፕራሻንት ቨርማ cinematic universe የሆነውን ሁለተኛ ፊልም ለማየት በጣም እየጠበቁ ነው ያሉ። ስለዚህ ሙክሽ አግኒያ አንድ cinematic universe በሆነ ፊልም ወደ ፊልም ኢንዱስትሪ መግባት ወይም debut ማድረግ እጅግ በጣም ትልቅ ነገር ነው። በዛ ላይ ደግሞ ፕራሻንት ቨርማ direct ያደርገዋል ማለት እጅግ በጣም አስገራሚ ያደርገዋል። ስለዚህ እዚህ ፊልም ላይ እንግዲህ ልጁ እንዲሰራለት ባላ ክሪሽና ምን ምን ነገር አድርጓል የሚለውን ራሱ ነው የሚነግረን። እኛ እንኳን መገመት አንችልም። የአሊያ በት ጅግራ የተሰኘው ፊልም trailer ኡ ለእይታ በቅቷል። Trailer ኡ በጣም የሚያምር ነው። እርግጠኛ ነኝ ሁላችሁም አይታችሁታል። እኔም review ሰርቼ አቅርቤዋለሁ። በእርግጥ ይሄ ፊልም በትክክለኛው survival action ፊልም ይሆናል የሚባል ነው። ወንድሟን ለማዳን የምትታገል እህትን በደንብ አጉልቶ ያሳየናል። የወጣው teaser ኡ በጣም ያምራል። Trailer ኡና ደግሞ ፊልሙ እንዴት ይሆናል ብለን ሁላችንም የምንጠብቀው ነው። እንዴት አገኛችሁ? በፊልሙ ላይም ከአሊያ በት ጋር ቪዳት ሬና አሪፍ ገጸ ባህሪ ወይ መሪ ተዋናይ ሆኖ የሚተውን ሲሆን ፊልሙም ለእይታ የሚበቃው እንግዲህ October 11 በሲኒማ ይታያል ተብሏል። ሌላኛው ዜና ደግሞ Hit the First Case የሚል ፊልም አይተን ነበር። The Second Case ነበረ። አሁን The Third Case ብለው ሶስተኛውን ፊልም እንደሚሰራ announce አድርገዋል። ሁለተኛው ክፍል ባለቀ ሰዓትም ሶስተኛ ክፍል ላይ actor ኡ ናኒ እንደሚሆን ተናግረው ነበረ። እዚህ ጋርም በደንብ ያሳዩት ናኒን ወይም ደግሞ አርጁን ሰርካር IPS officer ሆኖ እንደሚሰራ በደንብ አሳይተውናል። ስለዚህ ሁለተኛ ክፍል ላይም ቀንጨብ አድርገው እንዳሳዩት እዚህ ላይም ናኒ በጣም ኃይለኛና አደገኛ police officer ሆኖ ይተውናል ተብሎ የሚጠበቅ ነው። ይህንንም ፊልም direct የሚያደርገው ሳይሌሽ ኮላኑ የተባለ ዳይሬክተር ሲሆን እሱ ራሱ ሁለቱንም ክፍል direct አድርጎ ነበር። ስለዚህ እንግዲህ Hit the Third Case ቀረጻውን ጀምሯል። ለእይታ የሚበቃውም May 1 2025 ነው ተብሏል። እርግጠኛ ነኝ Hit the First Case እና The Second Case ን አይታችሁ ከነበረ ሶስተኛውን ክፍል በጣም ጠብቁታላችሁ። አይታችሁታል? ያላያችሁት ካላችሁ እንድታዩ ጋብዛችኋለሁ። በጣም ምርጥ ፊልም ነው።
Get set go.
Vampire of Vijayanagar የሚባል ፊልም ይሰራል የተባለ ነበር። አሁን ርዕሱ ተቀይሮ ተንባ ይሆናል ተብሏል። ይህም እንግዲህ የ supernatural universe ኡ ስድስተኛ ፊልም ሲሆን direct የሚያደርገውም አዲቲ ሰርቦርጃ የተባለው ዳይሬክተር ነው። ዳይሬክተሩ ጨምሮ እንዳለውም የእኛ ቫምፓየር በፊልሙ ላይ የሚሆነው ልክ እንደ western ኦቹ vampire ሳይሆን ልክ በእኛ ሀገር በአፈ ታሪክ ይነገር እንደነበረው mythological የሆነ ቫምፓየር ይሆናል ብሏል። በእርግጥ በታሪክ ወደኋላ መለስ ተብሎ ሲታይ ህንድ ውስጥም በጣም ብዙ ታሪክ አለ። እንደዚህ ደም የሚመጡ ምናምን ሰይጣኖች አሉ የሚል ተረት አለ። በዛ ተረት ላይ መሰረት ይሆናል ማለቱ ነው። ስለዚህ እንግዲህ በሀገራቸው ታሪክ ላይ መሰራቱ አሪፍ ሆኖ ሳለ ግን አዲቲ ሰርቦርጃ ይሄንን ቫምፓየር በምን አይነት መልኩ ያቀርበዋል የሚለው የበለጠ የሚጠበቅ ነገር ነው። ስለዚህ ይህ ተንባ የተባለው ፊልም ላይ አዩሽማን ኩራናና ረሽሚካ መንዳና መሪ ተዋናይ ይሆናሉ። ፊልሙም ለሲኒማ እይታ የሚበቃው February 2025 ነው ተብሏል። ቀደም ብሎ SSMB 29 የተሰኘ ፊልም እንደሚሰራ ተነግሮ ነበረ። ከእሱ ጋር የተያያዘ እንግዲህ October 10 ላይ የሆነ አዲስ ነገር ይኖራል ተብሎ ሲጠበቅ ነበር። መጀመሪያ ተብሎ የነበረው የመሄሽ ባቡ የልደት ቀን ላይ August 9 የሆነ ነገር ወይም አዲስ update ይወጣል ተብሎ ሲጠበቅ ነበረ። ምንም ነገር ሳይናገሩ አልፈዋል። ከዛ በመቀጠልም ደግሞ October 10 አዲስ መረጃ ይወጣል። ምክንያቱም የኤስኤስ ራጃሞሊ ልደቱ ነው ተብሎ ነበረ። እሱም ደግሞ ምንም ነገር ሳይሰማ አለፈ። ስለዚህ እንግዲህ እንደዚህ አይነት ዜና በጣም በብዛት እያዛቡ ወይም ደግሞ መረጃ እየሰጡ ያሉት የፊልሙ አድናቂዎች፣ የመሄሽ ባቡ አድናቂዎችና የኤስኤስ ራጃሞሊ ፊልምን በጣም ብዙ ሰው እንደሚጠብቁ የሚያውቁ ሰዎች ናቸው። በእርግጥ ፊልሙ ለእይታ ለመብቃት በጣም ብዙ እንደሚቀረው ቀደም ብሎ ተናግረዋል። ግን ተመልካቹ በጣም የሚጠብቀው ፊልም ነው። ስለዚህ በቀጣይ እንግዲህ ፊልሙ እየተሰራ ነው ወይም ቀርቷል የሚል መረጃ በጣም በጉጉት እየተጠበቀ ነው ያለው። ወጥተው ይነግሩናል ብዬ ተስፋ አደርጋለሁ። Border 2 የተሰኘው ፊልም ላይ ሶኒ ዴኦልና ቨሩን ዳዋን ይሰራሉ ተብሏል። ከዛ ሌላ ደግሞ አንድ actor ም ይፋ ተደርጓል። Good Newwz እና አመር ሲንግ ቸምኪላ የተሰኙ ፊልሞችን ከሰራ በኋላ ድልጂት ዶሳንም አሁንም በዚህ Border 2 በተሰኘው ፊልም ላይ አንድ army officer ሆኖ ይተውናል ተብሏል። ስለዚህ እስካሁን ድረስ ሶስት actor ኦችን ይፋ አድርገውልናል። አራተኛው ደግሞ ማን ይሆናል ብለን እንጠብቃለን። Border 2 ቀረጻውን እስከዚህ ዓመት መጨረሻ ድረስ ይጀምራል የተባለ ፊልም ሲሆን ለእይታ የሚበቃውም 2025 January ላይ Republic Day ላይ ነው ተብሏል። ግን ያለው ጊዜ በጣም አጭር ይመስላል። እንግዲህ ምን ያህል actor ገና እንደሚነግሩንና ቀረጻውን ምን ያህል ያፈጥኑታል የሚለውን አብረን ምናየው ይሆናል። የሺቫ ራጅ ኩማርም ቀጣይ ፊልሙ ባይራንቲ ራንግል የሚለቀቅበት ቀን ይፋ ሆኗል። ይህ ፊልም ማለት በ2012 ታይቶ super hit የነበረው ሙፍቲ የተሰኘው ፊልም የሱ ቀጣይ ታሪክ ነው ተብሏል። ይህንንም ፊልም direct የሚያደርገው የሙፍቲ ፊልም ዳይሬክተር ናርተን የተባለው ዳይሬክተር ነው። ሺቫ ራጅ ኩማርም በድጋሚ ባይራንቲ ራንገልን ሆኖ የሚጫወት ሲሆን ፑርሊ ሙርቲም ደግሞ በድጋሚ ካላ ሆኖ ይተውናል። መጀመሪያ የፊልም August 15 ይወጣል ተብሎ ነበረ። አሁን November 15 ይለቀቃል ተብሏል። ስለዚህ እንግዲህ በቀጣይ የሺቫ ራጅ ኩማር ይሄ ፊልም box office ላይ ይሳካል አይሳካም፣ እንዴት ይሆናል የሚለውን አብረን እናያለን። ኔትፍሊክስ ላይ ታይቶ super hit የሆነው ላፓታ ሌዲስ የተሰኘው ፊልም ጃፓን ውስጥ በሲኒማ ለመልቀቅ ዝግጅት እያደረጉ ነው ተብሏል። የአሚር ካን የቀድሞ ባለቤቱ ኪረን ራው direct ያደረገችው ላፓታ ሌዲስ የተሰኘው ፊልም እጅግ በጣም ተወዳጅነትን አግኝቶላታል። እንዲያውም በዚህ ዓመት ኔትፍሊክስ ላይ በጣም ብዙ ተመልካችን ካገኙ ፊልሞች ተርታ አንዱ ተጠቃሹ መሆን ችሏል። ይህም ፊልም እስካሁን ድረስ ካላያችሁት ሁላችሁም እንድታዩት ጋብዛችኋለሁ። እኔም በትንታኔ አቅርቤው ነበረ። እሱንም ባጭሩ ገብታችሁ ማየት ትችላላችሁ። ስለዚህ አሁን ይህም ፊልም እንግዲህ በሲኒማ ደረጃ ጃፓን box office ላይ ሊወጣ ነው። ከ October 4 ጀምሮ ለእይታ ይበቃል የተባለ ፊልም። በጣም አስገራሚ የሚያደርገው ህንድ ውስጥ ይህ ፊልም በ OTT platform ወይም ኔትፍሊክስ ላይ ነበር የወጣው። ጃፓን ውስጥ ግን በሲኒማ ሊታይ ነው። ስለዚህ እንግዲህ ላፓታ ሌዲስ የተባለው ይህ ፊልም በቀጣይ የጃፓን box office ላይ ምን ያህል ገንዘብ ይሰበስባል የሚለውን አብረን እናያለን።
हाँ सर, लाए हैं। इकलौता फोटो है, शादी का दिन खिंचवाए थे।
वाह, बहुत सुंदर है बे।
በ2024 እንግዲህ ለገና ለሲኒማ እንደበቃ ወይም በአጭር ቀን ውስጥ flop መሆኑ የተነገረው Double Smart የተሰኘ ፊልም በ OTT platform ተለቋል ተብሏል። ግን አሁን የተለቀቀው በቴልጉ፣ መለያለምና ካናዳ በሚባሉ በሶስት ቋንቋዎች ብቻ ነው። በሂንዲ dub እስካሁን ድረስ የተለቀቀበት ምንም አይነት ቦታ እንደሌለ እየተነገረ ነው ያለው። የሚወጣበት ወይም ደግሞ የሚለቁበትን ቦታ እንዳሳወቁን ደግሞ እኔም የመጣው አሳውቃችኋለሁ።
Permission के बगैर मेरा पिक्चर प्लान किया तो काट डालूंगा।
ኪል ፊልምንም በጥራት እየጠበቃችሁ ከነበረ Disney Plus Hotstar ላይ ወይም በ OTT platform ተለቋል። ኪል ፊልም ለሲኒማ እይታ የበቃው July ወር ላይ ነበረ። አሁን ጊዜውን ጨርሶ የወረደ ሲሆን box office ላይም super hit ሆኖ አልፏል። ስለዚህ በጥሩ ስኬት ጊዜውን ጨርሶ ከሲኒማ የወረደውን ይህ ኪል የተሰኘውን ፊልም በጥራት አሁን አግኝታችሁ ማየት እንደምትችሉ በቀላሉ እያሳወኳችሁ፣ እኔም ተተርጉሞ ካገኘሁትኝ ቴሌግራም ላይ እጭንላችኋለሁ። ገባ ገባ በሉ። Description ላይ አለ፣ description ላይ አለ። ደግሞ አለው description ላይ የቴሌግራም link አለ። Click አድርጋችሁ ግቡ።
ऐसे कौन मारता है बे? रक्षक नहीं, राक्षस हो तुम, राक्षस।
አክሼ ኩማርና ፕሪያደርሸን ይሰሩታል የተባለ ፊልም official announcement ኡን ይፋ አድርገዋል። ቀደም ብዬ በቦሊውድ ወቅታዊ እንዳቀረብኩትኝ ሄራ ፔሪ፣ ከታ ሚታ፣ ቡልቡለያ፣ ገረም መሳላና ባገን ባግን ይዘውልን የመጡ ጥንዶች በድጋሚ ወደ ሲኒማ እየመጡ ነው ብዬ ነበር። እነሱም አክሼ ኩማርና ፕሪያደርሸን ሲሆኑ በድጋሚ horror comedy ይዘት ያለው ፊልም ይዘው እየመጡ ነው ያሉ። ከ2 ቀን በፊት እንደሚታወቀው አክሼ ኩማር ልደቱን አክብሮ ነበረ። የዛን ጊዜ official announcement ኡን ተናግረዋል። ርዕሱንም ቡት በንግላ ብለውታል። ቡት በንግላ የተሰኘው ፊልም እንደሚሰራ በዛው motion picture አድርገው የለቀቁ ሲሆን ፖስተሩም እንደሚያሳየው አክሼ በ comedy role ቁጭ ብሏል። ትከሻው ላይ ደግሞ አንድ ጥቁር ድመት ትታያለች። ከኋላቸው ደግሞ አንድ የቆየ ቤት ይታያል። በፖስተር ላይ የአክሼ ኩማር ሁኔታ ሲታይ ይሄ ፊልምም ልክ እንደ ቡልቡልያ በ horror ና በኮሜዲ ድምቅ ያለ ፊልም ይሆናል ተብሎ የሚጠበቅ ነው። በእርግጥ ፕሪያደርሸን በጣም ምርጥ ዳይሬክተር ነው። እንዲያውም የኮሜዲ ንጉስ የሚባል ዳይሬክተር ነው። ስለዚህ በኮሜዲ ፊልም በጣም ጎበዝ ዳይሬክተር ከሚወደው actor ጋር በድጋሚ ተጣምሮ አንድ ፊልም ይዞ እየመጣ ነው ማለት ነው። በእርግጥ ፕሪያደርሸን direct አድርጎት እስከዛሬ ድረስ የደበረን ፊልም ስለሌለ ይሄም ምርጥ ፊልም ይሆናል የሚል guarantee ያሰጣል ዳይሬክተሩ። በቀጣይ እንግዲህ ቡት በንግላ የተባለው ፊልም ላይ ከአክሼ ኩማር ጋር ማን ማን አብረው ይሰራሉ፣ ማን ማን ያስተውናሉ የሚለውን አብረን ምናየው ይሆናል። እናንተስ ምን ትላላችሁ? አክሼ ኩማርና ፕሪያደርሸን አንድ ላይ ተጣምረው horror comedy ፊልም ይዘው እየመጡ ነው ያሉት። ስለዚህ አሪፍ ነገር ይሆናል ወይስ? አስተያየታችሁን comment ላይ ጻፉልኝ እስኪ።
የጁኒየር ኤንቲአር በቀጣይ የሚጠበቀው ዴቭራ ክፍል አንዱ trailer ኡም እሱ ለእይታ በቅቷል። ዴቭራ ማለት እንግዲህ በ2024 ከሚወጡ ፊልሞች መሃል ወይም ከ pan India ፊልሞች መሃል ተመልካቹ በጣም የሚጠብቀው ፊልም ነው። ይህ ዴቭራ የተሰኘውን ፊልም ኮታላ ሺቫ የተባለው ዳይሬክተር direct ያደረገው ሲሆን ከጁኒየር ኤንቲአር ጋር ሰይፍ አሊ ካን እና ጃንቪ ከፑር መሪ ተዋናይ ወይም ዋና ቦታ ይዘው ይጫወታሉ ተብሏል። ስለዚህ ቀደም ያለው መረጃ ትክክል ከሆነ እንግዲህ የዴቭራ part 1 መጨረሻው ላይ ቦቢ ዴኦልን እናየዋለን የሚል ግምት አለ። በእርግጥ ፊልሙ በጣም ትልቅ ነው። ያው 300 crore ያህል አስወጥቷል ማለት ትልቅ በጀት ነው። የዴቭራ teaser ኡም በጣም ያምር ነበረ። Trailer ኡም ደግሞ እጅግ በጣም ያበደ ነው። እኔም review ሰርቼ አቅርቤዋለሁ። እርግጠኛ ነኝ አይታችሁት ይሆናል። ትላንትና በአዲስ ዓመቱ ተጋበዙ ብዬ አቅርቤ ነበር። አያችሁት? እንዴት አገኛችሁ trailer ኡን? ያላችሁን ሀሳብ አስተያየት comment ላይ ጻፉልኝ።
इस दरिया ने मछलियों से ज्यादा खून और खंजर देखे हैं। शायद इसीलिए इसे लाल समंदर कहते हैं।
ሌላኛው ዜና ደግሞ ራማይን የተሰኘው ፊልም ላይ ረንቢር ከፑር double face ይሆናል ተብሏል። እንደተባለው ከሆነ ያው የሂንዱ አማልክት የሆኑት ራምና ፐርሹራምን ሆኖ ሁለቱንም እሱ ይተውናል ተብሏል። ፐርሹራም የተሰኘው ፊልም ላይ በጣም ለየት ስለሚያደርጉት ምናልባት ተመልካቹ በቀላሉ ላይለየው ይችላል የሚባል ነው። ስለዚህ ከአኒማል ፊልም በኋላ በድጋሚ ራማይን ፊልም ላይ ረንቢር ካፑር double face ሆኖ ሊተውን ነው ማለት ነው። ከዛ ሌላም ራማይን ፊልም ላይ አሚታብ በቸን በድምፁ ይተውናል የተባለ ሲሆን ግን በአሁኑ ሰዓት ላይ ቀረጻው በኃይለኛ ተጣጥፎ እየቀጠለ ነው ያለው። እስከዚህ ዓመት መጨረሻም ቀረጻውን ለመጨረስ አስቧል ተብሏል። እንደዛም ሆኖ ግን በቅርብ ይለቀቃል የሚል ግምት የለም። ምክንያቱም post production ኑ የበለጠ ጊዜ የሚፈጅ ነው የተባለ ፊልም ነው። ስለዚህ እንግዲህ film maker ኦቹ በቀጣይ የሚለቀቅበት ቀን እስከሚነግሩን እንጠብቃለን። ዴዴ ፒያርዴ ክፍል 2 ቀረጻውን በጥቂት ቀን ውስጥ ይጀምራል ተብሏል። የ2019 ዴዴ ፒያርዴ የተሰኘው ፊልም የአጄ ዴቭጋንን ሁላችሁም አይታችሁታል ብዬ ገምታለሁ። ስለዚህ የዛ ፊልም ቀጣይ ክፍል የሆነው ዴዴ ፒያርዴ ክፍል ሁለቱ በቀጣይ ቀረጻውን ይጀምራል የተባለ ፊልም ሲሆን በዚህ ፊልም ላይ ከአጄ ዴቭጋን ጋር ተቡና ጂሚ ሼርግል አብረው ይተውናሉ ተብሏል። የፊልሙ የመጀመሪያ ቀረጻውን ፖርቹጋል ውስጥ ይደረጋል የተባለ ሲሆን ከ15 እስከ 20 ቀን የሚፈጅ የቀረጻ ቀን አለው ተብሏል። ከዛም ሁለተኛው የቀረጻ ክፍል ደግሞ ወደ ሙምባይ በመመለስ እስከ October አጋማሽ ይጀምራሉ የሚል ግምት አለ። በዛ ከፊልሙ ጋር የተያያዘ አንዳንድ የሚነሱ ወሬዎች እንደሚሰማው ከሆነ በዚህ ፊልም ላይ ካርቲክ አርያን cameo role ይኖረዋል ተብሏል። ስለዚህ እንግዲህ በ2025 ብቻ አጄ ዴቭጋን በላይ በላይ ቀጣይነት ያላቸው ፊልሞች ይዞልን እየመጣ ነው ያለው ማለት ነው። 2025 ስለ አጄ ዴቭጋን ይቀነዋል፣ እንዴት ይሆናል የሚለውን አብረን የምናየው ይሆናል። መሞቲና ዳይሬክተር ጎተም አንድ ላይ ይሰሩታል የተባለ ፊልም የመጀመሪያ ፖስተሩ ለእይታ በቅቷል። ፖስተሩ ሲታይ እንደሚያሳየው እንግዲህ የሞሞቲ ይሄ ፊልም አንድ mystery thriller ፊልም ይሆናል የሚል ግምት አለ። እዚህ ጋር ሲታይ መሞቲ ያለ፣ እጁ ላይ የሴቶች ቦርሳ አለ። አንዳንድ ሰዎችን ደግሞ target አድርጎም ይታያል በርቀት። የፊልሙ ርዕስም ዶሚኒክ እና የሴቶች ቦርሳ የሚል ነው። ፊልሙንም direct የሚያደርገው ጎተም ሜነን የተባለው ዳይሬክተር ነው። ስለዚህ ሞሞቲና ጎተም አንድ ፊልም ይሰራሉ ተብሎ ቅርብ ጊዜ ሲወራ የነበረው ነው። እስከዚህ ዓመት መጨረሻም ጣጣውን ጨርሶ ለእይታ ይበቃል የሚባል ፊልም በእርግጥ እስካሁን ድረስ የሚለቀቅበትን ቀን በይፋ ባይናገርም November ወር ላይ ሊወጣ ይችላል የሚል ግምት አለ። የደኑሽ ቀጣዩ ፊልም ኩቤር የተሰኘው ፊልም ፖስተሩ ለእይታ የበቃ ሲሆን ከደኑሽ ጭምር ናጋርጁናንም አንድ ላይ አሳይተውናል። ኩቤር አንድ thriller ድራማ ፊልም ሲሆን ሼከር ካምቡላ የተባለው ዳይሬክተር direct የሚያደርገው ፊልም ነው። መሪ ተዋናዮቹ ከደኑሽ ጭምር ናጋርጁና፣ ረሽሚካ መንደና እና ጂም ሰራብ መሪ ተዋናይ ይሆናሉ የተባለበት ፊልም ነው። ከራያን ስኬት በኋላ የደኑሽ ፊልምም ተመልካቹ በጣም እየጠበቀ ያለው ፊልም ነው። ፖስተሩ እንኳን በጣም የሚያምር ነገር አለው። ፊልሙ እንዴት ይሆናል የሚለውን ደግሞ አብረን የምናየው ይሆናል። የታሚል ታዋቂ actor የተላፓቲ ቪጄ ልጅ ጄሰን ሰንጄ አንድ ፊልም direct የሚያደርግ ሲሆን ሰንዲፕ ኪሰንም የፊልሙ መሪ ተዋናይ ይሆናል ተብሏል። የጄሰን ሰንጄ የመጀመሪያ ስራው ሲሆን ፊልሙንም ላይካ ፕሮዳክሽን ካምፓኒ produce ያደርገዋል የተባለ ፊልም ነው። ስለዚህ ልክ እንደ ሻሩክ ካን ተላፓቲ ቪጄም ልጁን ዳይሬክተር ሊያደርግ ነው ማለት ነው። ስለዚህ በቀጣይ እንግዲህ ጄሰን ሰንጄ direction ስራው እንዴት ይሆናል፣ ፊልሙስ እንዴት ይሆናል የሚለውን አብረን የምናየው ነው። እናንተም እንግዲህ Deadpool and Wolverine የተሰኘውን ፊልም እየጠበቃችሁ ከነበረ በጥራት ማለት ነው። አሁን እየተነገረ እንዳለው ከሆነ እስከ October አጋማሽ ድረስ በ OTT platform ሊለቀቅ ይችላል እየተባለ ነው ያለው። በእርግጥ መጀመሪያ video on demand ወይም ደግሞ በክራይ የሚቀርብ ሲሆን ከዛ በኋላ ይለቀቃል የሚል ግምት አለኝ። እኛ እንኳን በፈለገ ሁኔታ እናገኘዋለን። ይህም ማለት October አጋማሽ ላይ እንግዲህ ፊልሙን በጥራት አግኝተን እናያለን ማለት ነው።
पछताएगा। अपनी गांड से सोचना बंद कर, वरना दिमाग में छेद कर दूंगा। चल मेरे साथ।
የሪቴሽ ደሽሙክና ፈርዲን ካን አንድ ላይ የሚሰሩበት ቪስፎት የተሰኘው ፊልም ጂኦ ሲኒማ ላይ ወይም በ OTT platform ተለቋል። የፊልሙ ይዘት አንድ crime thriller ሲሆን ታሪኩም በ Air Force officer ኦች ዙሪያ የሚያጠነጥን ይመስላል። በእርግጥ ሁለቱም የተለያየ መንገድ ላይ ያሉ ሰዎች ሲሆኑ የሆነ ክስተት ይፈጠርና ህይወታቸው ትርምስምስ ሲወጣ ይታያል። ምን አይነት ነገር ቢፈጠር ነው ካላችሁ ፊልሙ ሲታይ ነው የሚታወቀው ማለት ነው። ፊልሙ አሪፍ ፊልም ነው። ተተርጉሞም ስለቀረበ እንግዲህ እንድታዩ ትጋብዛችኋለሁ። ካያችሁት ደግሞ እንዴት አገኛችሁት? እስቲ comment ላይ አንዳንድ ነገር አጫውቱኝ። አንዳንድ የወጡ መረጃዎች እንደሚያሳዩት ሲዳርት አነንድ ቀጣይ ፊልሙን ለመስራት እየተዘጋጀ ነው ተብሏል። እንደተባለው ከሆነ ይሄም ከበድ ያለና በትልቅ በጀት የሚሰራ ትልቅ action ፊልም ይሆናል የተባለ ሲሆን ግን ገና አሁን ታሪኩን እየጻፈ ነው ያለው። ልክ ታሪኩን ጽፎ ካጠናቀቀ በኋላ announce አደርጋለሁ ያለበት ሁኔታ ነው ያለው። ብዙዎቹ እየገመቱ ያሉት እንግዲህ ሲዳርት አነንድ ይሄን ፊልም ከ spy universe ኡ ጋር የሚያገናኘው ሲሆን ራሱ direct የሚያደርገው ፊልም ነው የሚል መረጃም አውጥተዋል። ምክንያቱም አሁን በቅርብ ወጣ አንድ መረጃ እንደሚያሳየው spy universe ኡ ላይ የፐታንቱን ጉዳይ አንስተውታል ተብሏል እና እውነትም ፐታንቱ ሊወጣ ነው? አይ አይደለም። ይሄኛው ስለ ፐታን 2 አይደለም እየተወራ ያለው። ከዛም ወጣ ያለና ራሱን የቻለ ለየት ያለ ፊልም ሲሆን በጣም ቆንጆ የሆነ action ድራማ ታሪክን ሊያሳየን ይጥራል የሚል ግምትም እየተሰነዘረ ነው ያለው። ስለዚህ በአጠቃላይ እንግዲህ መረጃው የሚለው ሲዳርት አነንድ አንድ ፊልም ይዞ ሊመጣ ነው፣ በቀጣይ ጥቂት ቀናት ውስጥ ሙሉ መረጃውን ያሳውቀናል እንደማለት ነው። በአሁኑ ሰዓት ላይ ቦሊውድ ላይ ብናይ እጅግ በጣም በትልቅ ደረጃ የሚፈቀር ወይም የሚወደድ በጣም የሚጠበቅ action director ቢኖር ሲዳርት አነንድ ነው። ስለዚህ በቀጣይ ፊልም ይሰራ ከሆነ ከየትኛው actor ጋር ይሰራል የሚለው እጅግ በጣም አጠያያቂ የሆነ ነው ያለው። ስለዚህ የፊልሙ ይዘት action ከሆነ ደግሞ ሲዳርት አነንድ በቀጣይ ፊልም ይዞ ከመጣ እንኳን እንደዚህ አይነት ፊልም ይዞ ከመጣ ማን ቢሰራ ያምራል ትላላችሁ? ግምታችሁን comment ላይ አስቀምጡ። ሻሂድ ካፑርን በቀጣይ ይሰራዋል ተብሎ ሲጠበቅ የነበረው ዴቫ የተሰኘው ፊልም የሚለቀቅበት ቀን በድጋሚ ተቀይሯል ተብሏል። ዴቫ የሻሂድ ካፑር ቀጣይ action ፊልም ነበረ። ፊልሙንም direct ያደርገዋል የተባለው ሮሸን አንድሪውስ direct ያደርገዋል የተባለ ፊልም ነበር። የፊልሙ ይዘትም አንድ action thriller ፊልም ሲሆን በፊልሙ ላይ ሻሂድ ካፑርም police officer ሆኖ ይተውናል። ከሻሂድ ሌላም ፑጃ ሄግሬና ፓቫን ኩላዲም አብረው ይተውናሉ ተብሏል። በትላንትናው ዕለት በድጋሚ አንድ ፖስተር የለቀቁ ሲሆን ሻሂድ ካፑር በፖሊስ ልብስ እጅግ በጣም አምሮበት ይታያል። ደስ ይላል አይደል? መጀመሪያ ይሄ ፊልም በዚህ ዓመት ይለቀቃል የተባለ ሲሆን አሁን እንደተባለው ከሆነ February 14 2025 ለእይታ ይበቃል ተብሏል። ስለዚህ እንግዲህ 2025 Valentine Day ላይ የአሃን ሸቲ ሰንኪ የተሰኘ ፊልም፣ የአዩሽማን ኩራና Vampire of Vijaynagar ወይም አሁን ርዕሱ የተቀየረው እነዚህም ፊልሞች ይወጣሉ ተብሎ ነበር። ቢሆንም ግን ገና ስለሆነ ጊዜው አንዳቸው ወይም ሁለታቸው መቀየራቸው ስለማይቀር የትኛው ወዴት ሄደ የሚለውን ደግሞ በሂደት እናየዋለን። ግን ለአሁኑ film maker ኦቹ እንዳሉት የሻሂድ ካፑር ዴቫ የተሰኘው ፊልም February 14 2025 ለእይታ ይበቃል ብለዋል። በጣም የሚጠበቀው የራም ቸረን ቀጣይ ፊልሙ Game Changer ከሱ ጋርም የተያያዘው አንዳንድ መረጃዎች ይወጡ ነው ያሉ። መረጃውም እንደሚለው ፊልሙ ለእይታ ሊበቃ የሚችለው December ወር ላይ ሊሆን ይችላል ተብሏል። በድጋሚ በእርግጥ ቀደም ብሎ እንደተባለው ከሆነ የ Game Changer ቀረጻ ራም ቸረን ጨርሷል። ግን የሚቀረው የ10 የ15 ቀን ቀረጻ ብቻ ነው። እሱንም ደግሞ ዳይሬክተሩ ወይም ሸንከር Indian 2 ን ቀረጻ ከጨረሰ በኋላ ቀጥሎ የ Game Changer ን ይቀርጻል ተብሏል። ግን Indian 2 ተለቆ box office ላይ flop ሆኗል። ስለዚህ ከ Indian 2 ቀጥሎ Game Changer ን ዝግጅት ጀምሯል ዳይሬክተሩ ሸንከር። ስለዚህ ዳይሬክተሩ አሁን free ስለሆነ የተለያዩ ስራዎችን እየሰራ ነው ያለው። በቀጣይ ጥቂት ቀናት ውስጥ official announcement ያደርጋል ተብሏል። በእርግጥ Game Changer ከተሰራ ወይም ደግሞ መሰራት ከተጀመረ ጀምሮ ተመልካቹ በጣም እየጠበቀ ያለ ፊልም ነው። እስካሁን ድረስ ግን official date ኡን ሊናገሩ አልቻሉ። በቀጣይ መቼ እንደሚሉን አብረን እናያለን።
Race हमेशा मेरी थी और मेरी ही रहेगी, क्योंकि मैं इस रेस का सबसे पुराना खिलाड़ी हूं।
ሬስ ፊልም ላይ ሰይፍ አሊ ካን በድጋሚ ተመልሰዋል። ይህ ዜና እርግጠኛ ነኝ በጣም ብዙ ሰው ለረጅም ጊዜ ሲጠብቀው የነበረ ፊልም፣ ምክንያቱም ሬስ የተሰኘው ፊልም የሰይፍ አሊ ካን የራሱ ፊልም ነው። ግን የፊልሙ ፕሮዲውሰር ሬሜሽ ቶራኒ የሬስ 3 ን ኃላፊነት ለሪሞ ዲሱዛ ሰጠው። በዛም የተነሳ ሪሞ ዲሱዛ የመረጣቸው ተዋናዮች ሬስ 3 ን የሚጠበቅበትን ደረጃ ሊያደርሰው አልቻለም። በዛም የተነሳ ፊልሙ ተሰርቶ ከወጣ በኋላ ሬስ 3 ከተመልካቹ ጥሩ አቀባበል አላገኘም። ስለዚህ አሁን የሬስ ፊልም ፕሮዲውሰር የሆነው ረሜሽ ቶራኒና ሰይፍ አሊ ካን የተነጋገሩ ሲሆን ሬስን reboot ለማድረግ ተነጋግረዋል ተብሏል። በእርግጥ በዚህ በቀጣይ ፊልም ላይ ታሪኩ ከዛ ጋር የሚያያዝ ወይም የሚቀጥል ሳይሆን በአዲስ መልኩ ለየት አድርገው እንደሚሰሩት ተናግረዋል። ስለዚህ ሬስ reboot የተባለው ፊልም ላይ የሰይፍ አሊ ካን ልዩ style፣ ውድ መኪናዎች፣ ከበድ ያለ የ action ትዕይንቶች፣ እነዛን ሁሉ ነገሮች እንግዲህ አንድ ላይ አድርጎ ይዞልን ሊመጣ ነው። ልክ የሬስ የመጀመሪያ ሁለት ክፍሎች ያየንበት ያህል ልክ እንደዛ አይነት style በድጋሚ ይመጣል ማለት ነው። በአሁኑ ሰዓት ላይ የፊልሙ script እየተዘጋጀ ሲሆን እንደተባለው ከሆነ ቀረጻውን የሚጀምረው 2025 መጀመሪያ አካባቢ ነው ተብሏል። በእርግጥ ማን direct እንደሚያደርገው ባይነገርም አባስ መስታን በድጋሚ ይህንን ፊልም direct ያደርጋሉ ወይስ ሌላ ዳይሬክተር direct ያደርገዋል የሚለው ደግሞ በቀጣይ የምንጠብቀው ዜና ነው። ግን እንደተባለው ከሆነ ከዚህ ፊልም ጋር የተያያዘ ሌላ መረጃዎች በቀጣይ update እናደርጋቸዋለን ተብሏል። ምን ትላላችሁ? ሬስና ሰይፍ በድጋሚ መገናኘታቸው አስደሳች ዜና አይደለም? ስትጠብቁ አልነበረም? እስቲ comment ላይ ጻፉ። ሃኒ ራግማ ፑሪና ፕረባስ በቀጣይ ይሰሩታል የተባለው ፎጂ የተሰኘው ፊልም ላይ አንድ የፓኪስታን actress አስፈርመዋል ተብሏል። ይቺ የፓኪስታን actress ስሟ ሱነርሊ የሚባል ሲሆን የፕረባስ ፊልም ላይም ለየት ያለ character ይኖራታል ተብሏል። ያው ርዕሱን እንግዲህ እስካሁን ድረስ በይፋ ስላልነገሩን እየተባለ ያለው እንግዲህ ፎጂ ይሆናል ነው የተባለው። ስለዚህ በፊልሙ ላይ ከፕረባስ ጋር ሂማንቪ፣ ሚቱ ቸክረበርቲ፣ ጀያ ፐርዳና ፈይዘር አሊ መሪ ቦታውን ይዘው ይጫወታሉ ተብሏል። ሆኖም ግን ይሄ ፎጂ የተሰኘው ፊልም በጣም ይቆያል። ምክንያቱም ሰላር 2ና ራጃ ሳህብን መጀመሪያ ይጨርሳል። ከዛ ደግሞ የስፕሪትን ቀረጻ ይጀምራል። ከዛ በኋላ ሀሳብ ካልተቀየረ እንግዲህ የሃኑ ራግባፑሪ ይህንን ፎጂ የተሰኘውን ፊልም ይሰራል ማለት ነው። ምንም ያህል ቢቆይም ግን አድናቂዎቹ ምን ምን ፊልም እንደሚሰራ ማወቅ ስለሚፈልጉ መናገር ግድ ይላል ማለት ነው። በቀጣይ እንግዲህ ከዚህ ጋር የተያያዘ መረጃ ካለም እየመጣው አሳውቃችኋለሁ። ሶኒ ዴኦል የሚተውንበት ጎፒቸንድ ማኒ direct ያደርገዋል የተባለ ፊልም ላይ ረንዲፕ ሁዳንም አስፈርመውታል ተብሏል። ረንዲፕ ሁዳ ባለፈው በልደቱ ባወጣው ፖስተር እንዳሳወቀው ከሆነ የጎፒቸንድ ማኒ ፊልምን ከሶኒ ዴኦል ጋር አብሮ እንደሚሰራ ይፋ አድርጓል። ምን ሆኖ ይሰራል የሚለው ባይገለጽም ግን እኔ ስገምተው በፊልሙ ላይ ረንዲፕ ሁዳ villain ሆኖ የሚተውን ይመስለኛል። ስለዚህ እንግዲህ ይህ ጀት የተባለው ፊልም ከሱ ጋር የተያያዘ ቀጣይ update መቼ ይወጣል የሚለውን አብረን የምንጠብቅ ይሆናል። ፊልሙም ሁሉም ጣጣውን ከጨረሰ እንግዲህ summer 2025 ይለቀቃል የተባለ ፊልም። የዱልቀር ሰልማን ቀጣይ ፊልሙ ላኪ ባስከርም የሚለቀቅበትን ቀን ይፋ አድርገዋል። መጀመሪያ September 7 ብለው ነበረ። ከዛ በኋላ ቀኑ መቀየሩን ተናግረው ነበረ። አሁን ግን በይፋ መቼ ይለቀቃል የሚለውን ይፋ አድርገዋል። አሁን በወጣ ፖስተር እንዳሳዩት ከሆነ October 31 በ2024 ይለቀቃል ያሉ ሲሆን ያውም በዲዋሊ ነው ማለት ነው። በዚህ ዓመት ዲዋሊ ላይ በጣም ብዙ ፊልሞች እየወጡ ነው ያሉት። እንግዲህ የዱልጋር ሰልማን ይሄ ፊልም እንዴት ይሆናል የሚለው የበለጠ የሚጠበቅ ነው። በእርግጥ ለኪ ባስከርም በሂንዲ dub ይለቀቃል የተባለ ሲሆን ሲንገም አጌንና ቡልቡለያ ባሉበት ቦታ ላይ ይሄ ፊልም በሂንዲ ይለቀቃል አይለቀቅም የሚለው ደግሞ የበለጠ የሚታይ ነው። ምናልባትም ሂንዲ dub ኡን ረዘም አድርገው ወይም ቆየት አድርገው ይለቁታል የሚል ግምት አለ።
पर कोई औकात दिखाने आ जाए तो एक ही झटके में सब उड़ा भी सकते हैं सर।
ከብዙ ጥበቃ በኋላ እንግዲህ የቪሻል ማርክ አንቶኒ የተሰኘው ፊልም በሂንዲ dub ም ሊወጣ ነው ተብሏል። ማርክ አንቶኒ September 2023 ላይ ለእይታ የበቃ ፊልም ነበረ። Box office ላይም በጣም ተወዶ ጥሩ ገንዘብን የሰበሰበ ፊልም። የ box office ገቢውን ብናይ ከ100 crore በላይ የሰበሰበ ሲሆን IMDb ላይም 6.2 አካባቢ rating ያገኘ ፊልም ነው። ይሄ ፊልም በህንድኛ ይለቀቃል ተብሎ ገና ፊልሙ ከተለቀቀ ጀምሮ በጣም ብዙ ሰው ሲጠብቀው ነበረ። ምክንያቱም ታሪኩ ያው ወጣ ያለ ስለሆነ time travel machine በዛ ዙሪያ ላይ የሚያሳይ ነገር ስላለው በጣም ተጠባቂ ፊልም ነበረ። ስለዚህ አሁን በሂንዲ dub OTT platform ስለተለቀቀ ሁላችሁም ማየት ትችላላችሁ ማለት ነው። ያያችሁት ካላችሁ ደግሞ በ comment አጫውቱኝ።